የአሳሽና ልማት ኩባንያ ጨፌ Gold and Copper PLC ያይም ጨፌ ኦድት ቅፏፍ በኢትዮጵያ ባካሄደው የቱሉ ካፒ ፕሮጀክት አበረታች እድገት እና በሳውዲ አረቢያ እየተካሄደ ያለው አሰሳ የመጀመሪያው አጋማሽ የሪፖርት አቀራረብ ትኩረት ሰጥተውታል። የቱሉ ካፒ ፕሮጀክት ወደፊት መሄዱን ቀጥሏል። የቅድሚያ ሥራዎች ፕሮግራም ከማኅበረሰብ ድጋፍ ጠንካራ ተጠቃሚ ነው። ዋና ዋና የአካባቢ እና ማኅበራዊ ጉዳዮች አለመኖር ቄፌ የቦታ ዝግጅትን እና ውይይቶችን በገንዘብ መደገፍ ላይ እንዲያተኩር አስችሎታል። የኢትዮጵያ የቅርብ ጊዜ የእድገት ደጋፊ ማሻሻያዎች፣ የመገበያያ ገንዘብ ለውጥ እና የአይፒኦ ጅማሮዎችን ጨምሮ የሀገር ውስጥ የኢንቨስትመንት አካባቢን በማጠናከር ኬሲአይ ከእነዚህ አዎንታዊ ለውጦች ተጠቃሚ እንዲሆን አድርጓል። በሳውዲ አረቢያ የቄፌ ሽርክና በጅባል ኩትማን እና በሃውያ ፕሮጀክቶች ላይ ዋና ግኝቶችን አድርጓል። የአዋጭነት ጥናቶች እና የተስፋፋ የአሰሳ ሥራ እየተሠራ ነው። በፋይናንሺያል ቄፌ በፕሮጀክቶቹ ላይ ቀጣይ መዋዕለ ንዋይ ማፍሰስን የሚያንጸባርቅ የ4.63 ሚሊዮን ፓውንድ ኪሳራ እና የተጣራ 6.1 ሚሊዮን ፓውንድ ኪሳራ ዘግቧል። ኩባንያው በዚህ ጊዜ ውስጥ ጠቅላላ ገቢ 5 ሚሊዮን ፓውንድ በማሰባሰብ ለፕሮጀክት ልማት ተጨማሪ የገንዘብ ድጋፍ አድርጓል። የጥሬ ገንዘብ ክምችት እስከ ሰኔ 30 ድረስ 982,00 ቆሟል። አዲስ አበባ። የሱዳን የዩኤስ ልዩ መልእክተኛ ቶም ፔሪዬሎ ከሴፕቴምበር 29 ቀን 2024 ጀምሮ በዲፕሎማሲያዊ ተልዕኮ ኢትዮጵያን እና ኬንያን ሊጎበኙ መሆኑን የአሜሪካ የውጭ ጉዳይ ሚኒስቴር አስታወቀ። ጉብኝቱ በሱዳን እየተካሄደ ያለውን ግጭት ለመፍታት እና ከቀጣናው ቁልፍ ባለድርሻ አካላት ጋር ለመወያየት ያለመ ነው። የፔሪሎ ጉዞ ከአፍሪካ ኅብረት AU እና ከምስራቅ አፍሪካ የልማት በይነ መንግሥታት ባለሥልጣን ኢጋድ ባለሥልጣናት ጋር መገናኘትን ያካትታል። ልዩ መልእክተኛው ሱዳን ወደ ሲቪል አስተዳደር የምታደርገውን ሽግግር ሁሉን አቀፍ ሂደት ለማስቀጠል ጥረቱን ይቀጥላል ሲል የውጭ ጉዳይ መስሪያ ቤቱ ባወጣው መግለጫ አስታውቋል። ፔሪሎ ከሱዳን የሲቪል ማኅበረሰብ አባላት እና ዓለም አቀፍ መንግሥታዊ ያልሆኑ ድርጅቶች መሪዎች ጋር ሊገናኝም ቀጠሮ ተይዟል። እነዚህ ምክክሮች በሱዳን በሰብአዊ ድጋፍ እና በሲቪል ጥበቃ ላይ ያተኩራሉ። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር በግጭቱ ላይ የዩናይትድ ስቴትስ አቋም ላይ አጽንዖት ሰጥቷል። ከሲያፍ እና ረዝፍ ሁከቱን እንዲያቆሙ፣ የሰብአዊ ፍላጎቶችን፣ የረሃብ ሁኔታዎችን እና ጾታን መሠረት ያደረጉ ጥቃቶችን ለመፍታት ሁሉም እንቅፋቶች እንዲያስወግዱ እንጠይቃለን። የሲቪል ጥበቃን በተመለከተ የጦርነት ሕጎች። ጉብኝቱ በቅርቡ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ የከፍተኛ ደረጃ ሳምንት የተካሄደውን ዲፕሎማሲያዊ ውይይት ተከትሎ እና የአሜሪካ የውጭ ጉዳይ ሚኒስቴር እንደገለጸው የሱዳን ሕዝብ ለሱዳን ሕዝብ እና ለሰላም፣ ለነጻነት እና ለፍትህ ያላቸውን ምኞት እንደምትደግፍ አረጋግጧል። ፔሪሎ በጁላይ 2023 በሱዳን የዩናይትድ ስቴትስ ልዩ መልእክተኛ ሆኖ ተሹሞ ብጥብጡን የማስቆም፣ የሰብአዊ እርዳታ የማረጋገጥ እና የሱዳንን ሕዝብ ሰላምና ፍትሕን የማረጋገጥ ኃላፊነት ነበረው። በነሐሴ ወር ፔሪሎ አዲስ አበባን ጎብኝቶ በሱዳን ላይ በጄኔቫ የሰላም ድርድር ላይ አሜሪካ ቁርጠኝነትን አረጋግጧል። ከዚህ አውዳሚ ግጭት መውጣት የሚቻለው በውይይት እና በድርድር ብቻ ነው ብለዋል። ቀደም ሲል ፔሪሎ የተኩስ አቁም ድርድር ፈታኝ ቢሆንም በጄኔቫ ስዊዘርላንድ በተደረገው ውይይት መሻሻል አሳይቷል። የድንበር ማቋረጫዎችን ለመክፈት ስምምነቶችን እና ከተጋጭ አካላት የእርዳታ አቅርቦት ተደራሽነትን ለማረጋገጥ ቃል መግባታቸውን ጠቁመዋል። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በመጪዎቹ 4 ዓመታት ውስጥ ለኢትዮጵያ 3.4 ቢሊዮን ዶላር የተራዘመ የብድር ተቋም ለማቅረብ የመጀመሪያ ስምምነት ላይ መድረሱን አረጋግጧል። አይኤምኤፍ ባሳለፍነው ሳምንት መጨረሻ ባወጣው መግለጫ በስምምነቱ መሠረት ኢትዮጵያ የአይኤምኤፍ ሥራ አስፈጻሚ ቦርድ ስምምነቱን በይፋ ካጸደቀው በኋላ ወደ 345 ሚሊዮን ዶላር የሚጠጋ የመጀመሪያ ወጪ ታገኛለች። ይህ የፋይናንስ ድጋፍ ኢትዮጵያ የጀመረችውን አገር በቀል የኢኮኖሚ ማሻሻያ መርሃ ግብሯን እንድትተገብር ለመርዳት ያለመ ሲሆን፣ ይህም በገበያ ላይ የተመሠረተ የውጭ ምንዛሪ ተመን መቀየርን ይጨምራል። የኢትዮጵያ ኢኮኖሚ ማሻሻያ በተለይም በገበያ ላይ የተመሠረተ የውጭ ምንዛሪ ግብይት ተመን መውደዱ ተስፋ ሰጪ ውጤቶችን እያሳየ ነው ሲል አይኤምኤፍ ገልጿል። የዚህ ሥርዓት ትግበራ በተለይ በትይዩ እና በኦፊሴላዊው የውጭ ምንዛሪ ገበያ መካከል ያለውን ልዩነት ቀንሷል። ኢትዮጵያ ኢኮኖሚውን ለማረጋጋት እና ቀጣይነት ያለው እድገትን ለማስፈን የታለመው ሰፊ የኢኮኖሚ ማሻሻያ አካል በመሆን በገበያ ላይ የተመሠረተ የውጭ ምንዛሪ ሥርዓትን ባለፈው ዓመት ሐምሌ ወር ጀምራለች። በኢትዮጵያ እየተካሄደ ያለው ማሻሻያ ኢትዮጵያ የማክሮ ኢኮኖሚ መረጋጋትን ወደነበረበት ለመመለስ፣ የውጭ ምንዛሪ አቅርቦትን አስተማማኝ ለማድረግ እና ዘላቂ የኢኮኖሚ እድገትን ለመደገፍ ይገመታል ተብሎ ይጠበቃል። ቤይሩት ኤፒኤ።
የሄዝቦላህ ተጠባባቂ መሪ ሰኞ ዕለት ከእስራኤል ጋር መዋጋትን ለመቀጠል ቃል ገብተዋል። እናም የሊባኖስ ታጣቂ ቡድን መሪውን ሐሰን ናስራላህን ጨምሮ አብዛኛው የበላይ አዛዡ ከተደመሰሰ በኋላም ለረጅም ጊዜ ለመዋጋት ዝግጁ መሆኑን ተናግረዋል። የእስራኤል ጥቃት ባለፉት 10 ቀናት ውስጥ ናስራላህን እና ስድስቱን ዋና አዛዦቹን እና ባለሥልጣኖቹን የገደለ ሲሆን፣ ወታደሮቹ በሊባኖስ ሰፊ ቦታዎች ላይ በሺዎች የሚቆጠሩ ታጣቂዎችን ኢላማዎች አድርሰዋል። በሀገሪቱ ባለፉት 2 ሳምንታት ውስጥ ከ100 በላይ ሰዎች ተገድለዋል። ከእነዚህ ውስጥ አራተኛው የሚሆኑት ሴቶች እና ሕፃናት መሆናቸውን የጤና ሰኞ ማለዳ ላይ በማዕከላዊ ቤይሩት የሚገኘውን የመኖሪያ ሕንፃ በመምታት እስራኤል አንድም የሊባኖስ ክፍል ከድንበር የወጣ እንዳልሆነ ግልጽ መልእክት ያስተላለፈች መስሎ በመታየቱ አንድን አፓርትመንት ጠራርጎ በማውደም ሌሎች ላይ ጉዳት በማድረስ እና ሦስት የፍልስጤም ታጣቂዎችን ገድሏል። ባለፉት ሳምንታት ሂዝቦላህ ከፍተኛ ጉዳት እየደረሰበት ቢሆንም፣ እስራኤል የምድራችን ጥቃት ለመሰንዘር ከወሰነች የቡድኑ ተዋጊዎች ዝግጁ መሆናቸውን ተጠባባቂ መሪ ናይም ካሰም በቴሌቪዥን በሰጡት መግለጫ ተናግረዋል። የተገደሉት አዛዦች ቀድሞውንም ተተክተዋል ብለዋል። ካሲም በቴሌቪዥን በተላለፈው መግለጫ ናስራላህ ከተገደለ በኋላ ማንም ከፍተኛ የሂዝቦላ ሰው ሲታይ ከእስራኤል በእኛ ወታደራዊ አቅማችን ላይ ተጽዕኖ ማድረግ አልቻለችም ብለዋል። በየትኛውም የሥራ መደብ ላይ ኮማንደር ቢጎዳ ምክትሎች አሉና ተተኪዎች አሉ። በ2006 እስራኤልን በአንድ ወር በዘለቀው ጦርነት ያልተቋረጠ ጦርነት የገጠመው ሄዝቦላህ ከውጊያው ረጅም ሊሆን ይችላል ብሎ ገምቶ ነበር ሲል አክሏል። የነስራላህ የረጅም ጊዜ ምክትል ሆነው የቆዩት የታጣቂው ቡድን መስራች አባል ካሲም የቡድኑ አመራር ምትክ እስኪመርጥ ድረስ በተጠባባቂነት ይቆያሉ። ከፍተኛውን ቦታ ይረከባል ተብሎ በሰፊው የሚጠበቀው ሰው ሐሽም ሳፊዲዲን የሄዝቦላህ የፖለቲካ ጉዳዮችን የሚከታተለው የናስራላህ የአጎት ልጅ ነው። ከተከታታይ ከባድ ድብደባ በኋላ የሂዝቦላህ አቅም ግልጽ አይደለም። ሂዝቦላህ ባለፈው ሳምንት የሮኬት ጥቃቱን በከፍተኛ ሁኔታ ወደ ብዙ መቶዎች ጨምሯል። ነገር ግን አብዛኛዎቹ ተጠልፈው ወይም ክፍት በሆኑ ቦታዎች ወድቀዋል። በእስራኤል ውስጥ ብዙ ሰዎች ቆስለዋል። በሴፕቴምበር 19 በድንበር አካባቢ ሁለት ወታደሮች ከተገደሉ ወዲህ የሞት አደጋ አልደረሰም። ነገር ግን የሂዝቦላህ አቅም ግልጽ አይደለም። ከ2 ሳምንት በፊት ልክ እንደ ሰኞ በማዕከላዊ ቤይሩት የተደረገው የሥራ ማቆም አድማ ሂዝቦላ ከሚሰራባቸው ዋና ዋና አካባቢዎች ውጭ እና በተጨናነቀ የመጓጓዣ ማዕከል አጠገብ በተለምዶ አውቶቡሶች፣ ታክሲዎች እና ቫኖች እንደ ትልቅ መባባስ ይታይ ነበር እና ምናልባትም ይህ ሊሆን ይችላል በረዥም ርቀት ሂዝቦላ እስራኤልን ደበደበ። ነገር ግን ለረጅም ጊዜ የዘለቀ ግጭት ያልተነገሩ ሕጎች ከአሁን በኋላ ተግባራዊ አይመስሉም። ምናልባት ሂዝቦላ ስጋት ያለበትን የእስራኤል ምድር ወረራ ጨምሮ ለትልቅ ጦርነት ሀብትን ለማዳን ወደ ኋላ እየቆጠበ ሊሆን ይችላል። ነገር ግን የእስራኤል የስለላ ድርጅት ከፍተኛ ደረጃውን ከገባ በኋላ ታጣቂው ቡድን ውዥንብር ውስጥ ሊሆን ይችላል። የመከላከያ ሚኒስትሩ ዮአቭ ጋላንት ሰኞ ዕለት ከእስራኤል ወታደሮች ጋር ሲገናኙ እስራኤል ያለንን ሁሉንም አቅም ትጠቀማለች ሲሉ በመሬት ላይ የሚደረጉ እንቅስቃሴዎችን ፍንጭ ሰጥተዋል። አክለውም የዚህ ጥረት አካል ናቸው። ባለፈው ሳምንት እስራኤል በቤይሩት ደቡባዊ ሰፈሮች ላይ በተደጋጋሚ ኢላማ አድርጋለች። ሂዝቦላህ ጠንካራ ቦታ ያለው ናስራላህን የገደለው አርብ ላይ የተካሄደውን ከፍተኛ ጥቃት ጨምሮ፣ ነገር ግን ወደ ከተማዋ ቅርብ ቦታዎችን አልመታም። በሊባኖስ ውስጥ በእስራኤልና በሂዝቦላ መካከል ለወራት በዘለቀው ጦርነት ውስጥ ትርጉም ያለው ተሳትፎ ያልነበረው የፍልስጤም ነፃ አውጪ ግንባር ሕዝባዊ ግንባር ሦስት አባላትን በጥቃቱ ሰኞ ማለዳ ላይ ባደረገው አድማ ተገድሏል። እስራኤል አድማውን አልተናገረችም፣ ነገር ግን አድማውን ፈጽማለች ተብሎ በሰፊው ይገመታል። እንዲሁም ሰኞ ሐማስ የሊባኖስ ከፍተኛ አዛዥ ፋታህ ሸሪፍ ከቤተሰቦቹ ጋር በደቡባዊ የወደብ ከተማ ጢሮስ በሚገኘው አልባስ የስደተኞች ካምፕ ላይ በደረሰ የአየር ድብደባ መገደሉን አስታውቋል። የእስራኤል ጦር ኢላማ እንዳደረገው አረጋግጧል። የተባበሩት መንግስታት የፍልስጤም ስደተኞች ኤጀንሲ ሻሪፍ ተቀጣሪ ነው ብሏል እና በመጋቢት ወር በፖለቲካዊ እንቅስቃሴው ላይ ውንጀላ ሲመረምር ያለ ደመወዝ አስተዳደራዊ ፈቃድ ላይ ተቀምጧል። እስራኤል ኡንርዋ በመባል የሚታወቀው ኤጀንሲ ከፍልስጤም ታጣቂ ቡድኖች ጋር ግንኙነት አለው ስትል፣ ኤጀንሲው በበኩሉ በገለልተኛነት ቁርጠኛ ነኝ እያለ እንደዚህ አይነት ሰርጎ ገቦችን መከከል። ሄዝቦላህ October 7 ሐማስ ከጋዛ ወደ እስራኤል ባደረሰው ጥቃት በፍልስጤም ግዛት ጦርነትን ከቀሰቀሰ በኋላ ሮኬቶችን፣ ሰው አልባ አውሮፕላኖችን እና ሚሳኤሎችን ወደ ሰሜን እስራኤል መተኮስ ጀመረ። ሄዝቦላህ እና ሐማስ አጋሮች ሲሆኑ ሁለቱም በኢራን የሚደገፉ ሲሆኑ፣ ሄዝቦላህ በጋዛ የተኩስ አቁም እስካልሆነ ድረስ ከፍልስጤማውያን ጋር በመተባበር ጥቃቱን እስራኤል ለሮኬቶች ምላሽ የሰጠችው ሂዝቦላ በሚገኝባት ሊባኖስ ውስጥ የአየር ድብደባ ሲሆን፣ ውጊያው ካለፈው አንድ ዓመት በላይ ተባብሷል። የሊባኖስ መንግሥት ጦርነቱ እስከ 1 ሚሊዮን የሚደርሱ ሰዎችን አፈናቅሏል ብሏል። የተባበሩት መንግሥታት ግምት 200 አካባቢ ቢሆን በአስር ሺዎች የሚቆጠሩ እስራኤላውያንም ተፈናቅለዋል። እስራኤል ጥቃቱ እስኪቆም እና ዜጎቿ ወደ ቤታቸው እስኪመለሱ ድረስ ትግሉን እንደምትቀጥል ቃል ገብታለች።
እስራኤል የረጅም ጊዜ ጠላትን ደም በማፍሰስ የተኩስ አቁም ጥሪ ለማድረግ ብዙም ፍላጎት አላሳየችም። ዩናይትድ ስቴትስ እና አጋሮቿ ኢራንን ሊጎትት የሚችል እና ሰፊ ጦርነት ሊፈጥር የሚችል ተጨማሪ ፍጥጫ እንዳይፈጠር ተስፋ በማድረግ የተኩስ አቁም ጥሪ አቅርበዋል። ነገር ግን የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ አገራቸው ለረጅም ጊዜ በጠላት ላይ ወታደራዊ ስኬቶችን በማሰባሰብ ረገድ ብዙም ፍላጎት አላሳዩም። አንዳንድ እስራኤላውያን የናስራላህ ሞት ከተገለጸ በኋላ በድንገት በዓላትን ሰብረው ገቡ። በዕብራይስጥ ዘፈን ሲዘፍኑ በቡና ቤቶች ውስጥ ብዙ ሰዎች ሲያፌዙበት የሚያሳይ ቪዲዮ ተሰራጭቷል። በእስራኤል ትልቁ የቴሌቪዥን ጣቢያ ተንታኝ ለጋዜጠኛ ናታንያሁ ጣቢያ የዜና መልህቅ ሲዘፍን እና ሲጨፍር ነበር። የሊባኖስ ጠቅላይ ሚኒስትር ናጂብ ሚካቲ የተባበሩት መንግስታት የጸጥታው ምክር ቤት የ2006 ጦርነትን ያስቆመውን ነገር ግን ሙሉ በሙሉ ተግባራዊ ለማድረግ ባደረገው የውሳኔ ሐሳብ መሠረት ሀገሪቱ በአፋጣኝ የተኩስ አቁም ስምምነት ለማድረግ ቁርጠኛ መሆኗን ተናግረዋል። ሚካቲ ከፈረንሳይ የውጭ ጉዳይ ሚኒስትር ዣን ኖኤል ባሮት ጋር ከተገናኘ በኋላ ተናግሯል። ከሊባኖስ ጋር የጠበቀ ግንኙነት ያላት ፈረንሳይ ከዩናይትድ ስቴትስ ጋር በመሆን የተኩስ አቁም ጥሪ አቅርቧል። በአስር ሺዎች የሚቆጠሩ በጦርነት የተጠናከሩ ተዋጊዎች እና በእስራኤል ውስጥ የትኛውም ቦታ ላይ መምታት የሚችሉ የረዥም ርቀት ሚሳኤሎች የሚኩራራው ሄዝቦላ በአካባቢው ካሉት እጅግ በጣም ኃይለኛ ታጣቂዎች ቡድን እና እስራኤልን በማስፈራራት እና በመከላከል ረገድ የኢራን ቁልፍ አጋር ሆኖ ሲታሰብ ቆይቷል። ነገር ግን ሂዝቦላህ በሴፕቴምበር አጋማሽ ላይ በገጾቹ እና ዎኪ ቶኪዎች ላይ ባደረገው የተራቀቀ ጥቃት በደርዘን የሚቆጠሩ ሰዎችን የገደለ እና ወደ 300 የሚጠጉ የቆሰሉበት፣ ብዙ ተዋጊዎችን ጨምሮ ብዙ ሰላማዊ ሰዎችን ጨምሮ እንደዚህ አይነት ጥቃት ገጥሞት አያውቅም። ይህንን የደንበኝነት ምዝገባ ቁልፍ መምታት እንዳትረሱ። ለደንበኝነት በመመዝገብ ብዙ ተመልካቾች እንድንደርስ እየረዱን እና የዩቲዩብ ስልተ ቀመር ለሰርጥ የበለጠ ታይነት እንዲሰጥ እያደረጉት ነው። ይህ ድጋፍ ጠቃሚ መረጃዎችን እና ስለ ሀገራችን ጠቃሚ ዜናዎችን ማካፈል እንድንቀጥል ያስችለናል። አንድ ላይ ሆነን ድምፃችን ይሰማ እና ታሪኮቻችን እንዲነገሩ ማድረግ እንችላለን።